እንግዲህ ያው እንደሚታወቀው ዓለም አሁን ባለው ተጨባጭ ሁኔታ የጥቂት ተቋማትና አገሮች ጥገኛ እየሆነ የመጣበት ዓለም ላይ ነው የደረስነው ማለት ነው። ይሄ unipolar የሚባለው አይነት ነገር እየሆነ ነው የመጣው። በተለይ ከዚህ ከቀዝቃዛው ጦርነት ማክተም በኋላ የ super power ሆነው የወጡ በ unipolar የሚባል ወይም ደግሞ በአንድ አገር የበላይነት የሚመራ የዓለም order ነው እየተፈጠረ የመጣው። እና ይሄ ደግሞ በጣም ብዙ ጊዜ ብዙ ሀገራት የተጠቀሙ ቢኖሩም ግን ብዙዎቹ ደግሞ ተጎጂ ነን የሚል ስሜት አላቸው፣ በተለያዩ የዓለም ክፍል የሚኖሩ ሀገራት ማለት ነው። ከሁሉ በላይ ግን ለምሳሌ የዚህ የፋይናንስና የኢንቨስትመንት አማራጮች በጥቂት ተቋማት ላይ ብቻ dependent እየሆኑ የሚሄዱ ሁኔታ እየጨመረ ነው የመጣው ከጊዜ ወደ ጊዜ ማለት ነው። ለምሳሌ የታወቁት የፋይናንስ ተቋማት እንደ World Bank፣ IMF እነዚህ ናቸው አሁን የፋይናንስ ምንጭ ተደርገው ለተለያየ ብድር፣ እርዳታ የመሳሰለውን ነገር የሚያደርጉት ማለት ነው። እነዚህ ሀገሮች ደግሞ ማን ነው እነኚህ ተቋማት ደግሞ ያው እንደሚታወቀው በተወሰኑ ሀገራት ፍላጎት ላይ የተንጠለጠሉ ናቸው ተብሎ በስፋት ይታማሉ። የተወሰኑ ሀገራት የሚደግፏቸው ከሆነ የእነዚህ ተቋማት ትብብር ጥሩ ይሆናል፣ ካልሆነ ደግሞ አይሆንም የሚል ያው ብቻ ቅሬታዎች አሉ በብዛት ማለት ነው። አሁን ይሄ የዚህ የብሪክስ ዋናው እንትን አማራጭ የኢኮኖሚ፣ የኢንቨስትመንት፣ የፋይናንስ ምንጮችን የማፈላለግና ዓለም ከ unipolar ወጥታ ወደ multipolar የሆነ order ውስጥ እንድትገባ፣ new order by the way አሁን እየተፈጠረ ያለው ማለት ነው። ከነበረው ማለት ነው፣ ከነበረው ጋር ሲነጻጸር ወደ አዲስ order እየገባ ነው ዓለም። ለዚህ ደግሞ ትልቅ ተጽዕኖ ፈጣሪ የሆነ እየመጣ ያለው ብሪክስ ነው። So ብሪክስ ባንክ አለው። በዚህ የፋይናንስ ተቋም የመጠቀም እድልን ያሰፋል። በዚህ ተቋም የመጠቀም እድል ብቻ ሳይሆን ደግሞ አሁን ኢትዮጵያ ያገኘችው የራሷ ባለቤት ሆና ራሷ በውሳኔ ሰጭነት በምትሳተፍበት ሁኔታ በዚህ አንድ የዓለም እየወጣ emerge እያደረገ ያለ order ውስጥ መግባት ብዙ ሀገራት ይፈልጉታል። መረጃዎች እንደሚያሳዩት ከ40 በላይ የሚሆኑ ሀገራት ወደ ብሪክስ ለመቀላቀል ጥያቄ አቅርበዋል። ከዚህ ውስጥ እንግዲህ አሁን በዚህኛው በአሁኑ ዛሬ በተካሄደው የብሪክስ ስብሰባ ላይ የ15ኛው ይመስለኛል እንትኑ ኢትዮጵያ ከአምስቱ አሁን ከተቀላቀሉት ሀገራት አንዷ መሆን ችላለች እና ከብዙ ሀገራት ጥያቄ ጋር ተወዳድሮ ነው የኢትዮጵያ ተቀባይነት በዚህ ደረጃ የተሳካው ማለት ነው። ይሄ ለኢትዮጵያ በጣም ብዙ ትርጉም አለው። በጣም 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 ትልቅ ትርጉም አለው። ያው እንደሚታወቀው አፍሪካ ውስጥ የኢትዮጵያ ተጽዕኖ ይታወቃል። እኛ የ UN ም መስራች ሀገር ነን። የአፍሪካ አንድነት ድርጅት በሚባለው በዛ ጊዜ እኛ ዋና መስራችና ባለቤት የዛ የፓን አፍሪካኒዝም አቀንቃኝ ከሚባሉት ሀገራት ግንባር ቀደም ነን። ስለዚህ ትልልቅ የዓለም አቀፍና የአህጉራዊ ተቋማት መስራችም ባለቤትም እና የዛ ግንባር ቀደም ተዋናኝ እንደመሆናችን መጠን ተጽዕኗችን ትልቅ ነው። ኢትዮጵያ ያላት ተጽዕኖ በጣም ትልቅ ነው። በአንድ በኩል እንዳልኩት እነዚህ የዓለም አቀፍ ድርጅቶችን እንዲመሰረቱ በማድረግ ረገድ የነበራት ሚና፣ የአፍሪካ መቀመጫ እንደመሆኗ መጠን ደግሞ በአፍሪካ ላይ ያላት ተጽዕኖ በጣም ትልቅ ነው። የ population size ዋ ከ120 ሚሊየን በላይ the second populous አገር ናት በአፍሪካ። ስለዚህ ትልቅ በጣም ትልቅ አቅም ያላት ሀገር ናት። በኢኮኖሚም አሁን እንደሚታየው በጣም የአፍሪካ ትልቁ ኢኮኖሚ ከሚባሉት ሀገሮች ተርታ ውስጥ እየገባች ነው አሁን ያለችው። በሚቀጥሉት ዓመታት ደግሞ ከዚህ በላይ በጣም ቀዳሚ ከሚባሉት አገሮች ተርታ ለመሆን ትልቅ vision ይዛ እየሰራች ያለች ሀገር ናት።
እና በብዙ ፈተናዎች ውስጥ ያለፍን ቢሆንም ተጽዕኖአችን ግን በዛው ልክ እየጨመረ የመጣበት ጊዜ ነው ያለው። አሁን በዲፕሎማሲውም ቢሆን፣ በኢኮኖሚውም ቢሆን፣ በፖለቲካውም ቢሆን ተጽዕኖ ፈጣሪነታችን ከጊዜ ወደ ጊዜ እየጨመረ የመጣበት ሁኔታ ነው ያለው። እና እነዚህ ነገሮች ተዳምረው አሁን በመጀመሪያው ዙር ወደ ብሪክስ አባልነት ከሚቀላቀሉት አምስት ሀገራት ውስጥ አንዷ መሆን ችላለች ኢትዮጵያ። ይሄ እጅግ በጣም ትልቅ ስኬት ነው። በዚህ አጋጣሚ እኔም በበኩሌ በጣም በጣም ደስ ብሎኛል። የዚህ ስብሰባ ተሳታፊም ስለነበርኩ እንደ ግለሰብ፣ ማለት አገር ከጠቅላይ ሚኒስትሩ ጋር በ delegation ውስጥ አብረን መጥተን እዚህ ተሳታፊ በሆንበት ጊዜ ይሄ እድል እንደ ሀገር ስለተገኘ እንደ delegation ም እንደገና እንደ ግለሰብም የዚህ ታሪክ አካል በመሆኔ በግሌም በጣም ኩራት ተሰምቶኛል። ከሁሉ በላይ ግን እንደ ሀገር፣ እንደ ሕዝብ ይሄን እድል አግኝተን ኢትዮጵያ ወደዚህ አባልነት እንትን መቀላቀሏ የተጽዕኖ ፈጣሪነቷን level በደንብ ለመላው ዓለም የሚያሳይ ነው። አሁን ይሄ ውሳኔ declare ከተደረገ በኋላ በጣም ብዙ እዚህ በስብሰባውም የነበሩ ከስብሰባውም ውጭ ያሉ ሀገራት ደስታቸውን፣ የተሰማቸውን ስሜት ብዙዎቹ እየገለጹ ነው ያሉት። እና ለወዳጅም ለጠላትም መልእክት አለው፣ በጣም መልእክት አለው። ለወዳጆቻችን በእርግጥም የእኛን ተጽዕኖ ፈጣሪነት ይበልጥ እንዲረዱ ያደረጋቸውና ከኛ ጋር አብረው ለመስራት ብዙዎቹ የተነሳሱበት ሁኔታ ፈጥሯል። በሌላ በኩል ደግሞ የእኛን መውጣት፣ የእኛ ቦታ እየተሻሻለ መምጣቱን ደግሞ የማይፈልጉ አካላት ደግሞ አሉ። ለእነሱ ደግሞ ያው የሚያስተላልፈው መልእክት አለ። እና በአጠቃላይ በጣም በጣም ትልቅ ድልና ውጤት ተደርጎ መወሰድ ያለበት ነው ብዬ ነው የማስበው። በማንኛውም መመዘኛ ካየኸው አንድ ሀገር ለድል የሚበቃው በውስጥ ጥንካሬው ነው። በውስጥ ጥንካሬው ነው። የውስጥ ጥንካሬ፣ የውስጥ ጉዳይ የመጀመሪያ የሁሉ ነገር foundation ነው። By the way እንደ ህዝብና እንደ ሀገር ብቻ ሳይሆን ዝም ብለህ እያንዳንዱን ሰውን በግለሰብ ደረጃ ካየኸው ለሰው ልጅ የመለወጥ ዋነኛ ምክንያት የውስጥህ energy ነው። በውስጥ ያለ አመለካከት፣ በውስጥ ያለ አስተሳሰብ፣ በውስጥ ያለ courage ምናምን ነው። ሌላውን ሰው በአንተ failure ወይም ደግሞ በአንተ አለመሳካት ሌላውን ሰው ተጠያቂ ከማድረግ በፊት ዋናው ጉዳይ ያለው ከውስጥህ ነው። የሰክሰስህም የፌለርህም ምንጭ ያለው ከውስጥህ ነው የሚነሳው። ይሄ በጣም የታወቀ ሳይንሳዊ የሆነ ትንታኔ ነው። በሀገር ደረጃም ካየኸው ትልቁ አቅምና ለሀገር ስኬት የሚያበቃው የውስጥ ጉዳይ ነው። ከውስጥ ጉዳይ አኳያ ለምሳሌ የውስጥ ሰላም ነው አንዱ ትልቁ ነገር። ሰላም የሁሉ ነገር መሰረት ነው። ሰላም ከሌለ ምንም development የሚባል ነገር፣ ዴሞክራሲ የሚባል ነገር፣ ሌላም ሌላም የፈለግከውን ነገር ልትለው ትችላለህ። ሰላም ከሌለ ሁሉ ነገር ከንቱ ነው። ይሄ እንደው ዝም ብሎ እንደ መፈክር እንትኑን ለማስተጋባት ሳይሆን አይተነዋል። ከኛ በላይ ደግሞ ማንም ምስክር የሚሆን ያለ አይመስለኝም። ባለፉት 3 ዓመታት በኢትዮጵያ ውስጥ በነበረው ጦርነት፣ በሰሜኑ ግጭት ምክንያት ሰላማችን ሲጠፋ ምን ያህል በሀገር ላይ ጠቅላላ ጉዳት እንዳደረሰ፣ ሰብአዊ ኪሳራው፣ የቁሳዊ ኪሳራው፣ አጠቃላይ የኢኮኖሚና የመሰረተ ልማት ውድመቱ፣ እነዚህን ሁሉ ደምረህ ስታያቸው የሰላም ዋጋ ምን ያህል ከባድ እንደሆነ ሰው የተረዳበት እንትን ነበር የነበረው። So አንዱ ትልቁ ነገር ውስጣችን የሀገራችንን የውስጣችንን ሰላም መጠበቅ ላይ በትጋት መስራትና ሰላማችንን ማረጋገጥ ይኖርብናል። መሰረቱ ከዛ ስለሚነሳ ማለት ነው። So እዛ ላይ እንደ ሀገር መስራት አለብን ብዬ አስባለሁ። እኛ አሁን ሰላማችን በደንብ የተረጋጋ ቢሆን፣ ዘለቄታ ያለው ቢሆን፣ በየጊዜው ዝም ብሎ on and off የሚሆን አይነት ሳይሆን lasting የሆነ ሰላም፣ lasting የሆነ peace፣ እንደዚህ አይነት ነገር መገንባት የምንችል ሀገርና ሕዝብ እንድንሆን በጣም ጠንክረን ውስጣችንን ፈትሸን የሰላማችን መታጣት ምክንያት የሆኑ ነገሮችን በደንብ አውቀን እዛ ላይ መስራት ይጠበቅብናል። እና አንዱ ከዛ ጋር ማያያዝና መስራት አለብን ብዬ አስባለሁ። ሁለተኛ አንድነታችን ነው። አብሮነታችን፣ አንድነታችን በጣም ወሳኝ ነገር ነው። አንድነት የሌለው ሕዝብ በማንኛውም መመዘኛ የስኬት እንትኑ ሩቅ ነው።
ሩቅ ነው። ወይ አይሳካም፣ ላይሳካም ይችላል ከናካቴው። ከተሳካም ደግሞ በጣም አድካሚና ረጅም ጊዜ የሚወስድ ነው የሚሆነው። ስለዚህ አንድነታችን ላይ በጣም መስራት ይኖርብናል። በጣም ብዙ ብዙ potential አለን፣ አስተውለን ማናያቸው ማለት ነው። እኔ አሁን አንዳንድ ጊዜ በጣም የሚገርመኝ ነገር ከሌሎች ሀገሮች ጋር፣ ከሌሎች አጋሮቻችን ጋር ሆነ ስትነጋገር ስለኛ የሚነግሩህ ነገር፣ ስለኛ የሚያውቁትን ነገር፣ ስለኛ potential ቅናታቸውን ምናምን ስታይ የእኛ ሰው በዛ ልክ የራሱን አቅም የውስጡን ጉዳይ በደንብ ይረዳዋል ወይ ብለህ ጥያቄ እንድትጠይቅ ያደርጋል። አንዳንዴ እንደዛ ሆኖ አታየውም። ሌላው ሰው እኛን በሚያይበት ልክ እንኳን ራሳችንን ማየት ካቃተን there is የሆነ ችግር አለ ማለት ነው በውስጣችን ማለት ነው። እና አሁን ለምሳሌ የኢትዮጵያ በዚህ level በዓለም አቀፍ ደረጃ በዚህ continental በሆነው በአህጉር በቀጠናው በምናምን ላይ ያለንን ተጽዕኖ ሌሎች እኛን የሚያዩበትና እኛ ራሳችን የምንመለከትበት ነገር በጣም ይለያያል። ለእኛ ያላቸው ቦታ ትልቅ ነው። አሁን እያየነው ነው አይደለ? በተለያየ መንገድ የብሪክስ አንድ ማሳያ ሊሆን ይችላል። እሱ ብቻ ግን አይደለም። በጣም በተለያዩ የ multilateral በሆኑ ግንኙነቶች የኢትዮጵያ ተደማጭነት እናንተን በጣም እየጨመረ መጥቷል። ኢትዮጵያ የደገፈችው ነገር፣ ኢትዮጵያ የ involved የሆነችበት ነገር ተጽዕኖ ከፍ እያለ በጣም visible እየሆነ መጥቷል። ይሄ ማንም ሰው የሚመለከተው ነገር ነው። በዛው ልክ ግን እኛ ራሳችን ውስጣችን የምንመለከትበት እይታ ትንሽ የተንሸዋረረ ነገር ያለው ይመስለኛል። ያለንን ነገር የማንቋሸሽ፣ ዝቅ አድርገን የማየት፣ የሰው አድናቂ የመሆን፣ የሌላውን ሀገር እንትን የማድነቅ፣ እኛ እኮ መዓት ሌላው ሰው የሚቀናበት እንትን እጃችን ላይ እያለ እኛ የሌላ የውጭ አድናቂ ምናምን ሆነን የራሳችንን potential በደንብ ሳናቀው፣ በደንብ ሳንጠቀምበት የመሄድ ነገር የተጠናወተን አባዜ ይመስለኛል እና ከሱ መውጣት የግድ ያለብን ይመስለኛል። ሁሉም ኢትዮጵያዊ ለምሳሌ አሁን ይሄ የተገኘው ድል ለሁላችንም ኩራት ነው እንጂ ለአንድ አካል አይደለም። አሁን መንግስት ብቻውን፣ አሁን ያለው አገሪቱን እየመራ ያለው መንግስት ለብቻው ምንም የሚያገኘው ጥቅም እናንትን የለም። አገር ነው፣ ኢትዮጵያን ነው የሚወክለው፣ ኢትዮጵያን ነው ከፍ የሚያደርገው፣ የኢትዮጵያን ቦታ ነው የሚያሳድገው። ልክ ድሮ በአፍሪካ አንድነት ድርጅት የነበረን ትልቅ ቦታ፣ በ United Nation የነበረን ትልቅ ቦታ፣ ያንን ነው አሁን እንደገና regain እያደረግን ያለ ነው። እንደገና እሱን እያሳደግን ነው። በፊት ከነበረንም ተቀባይነት አሁን ያለውን ደግሞ የበለጠ እያሳደግን ነውና እያሰፋ ነው የምንሄድበት አይነት ነገር እየሆነ ነው አሁን እየመጣ ያለው። ይሄን ማስቀጠል አለብን፣ ማስቀጠል አለብን። እኔ እውነት ለመናገር የስልጣኔ እኮ መጀመሪያ ነበርን እኛ። እኛ እኮ በዓለም ቀደምት ከሚባሉት ስልጣኔ ካላቸው ሀገራት ነን እኛ። የአክሱም ዘመነ መንግስትን ልታዩ ትችላለህ፣ የነ ላሊበላን፣ ሌሎችን ጊዜያቶች ልታያቸው ትችላለህ። በማንኛውም ዓለም ላይ ያልነበሩ ስልጣኔዎች ናቸው በዛ ጊዜ በዛ ዘመን የነበሩት። እኛ United Nation ውስጥ አባል ሆነን ስንገባ ዛሬ የምታያቸው ብዙ ሀገራት እንደ ሀገር እንኳን የቆሙበት እንትን አልነበራቸውም። የነጻነት ተምሳሌት ነን እኛ። በቅኝ ያልተገዛን ብቸኛ ሀገር እንደመሆናችን መጠን የጥቁር ሕዝብ ትልቅ ታሪክና ምሳሌ የሆንን ሀገር ነን እና እንዲህ አይነት ክብር glorious የሆነ መላው ዓለም ሊያደንቀው የሚችል ነገር ግን በደንብ ያልሸጥነው፣ በደንብ ለሌላው ያላሳወቅነው። በመሀል ላይ ደግሞ በነበረው ጉዟችን ከኛ በኋላ የተነሱት ሀገራት ወደ ላይ እየወጡ እያደጉ እየሰለጠኑ ሲሄዱ እኛ ደግሞ ቁልቁል እንደገና ወደታች እየወረድን መጣንና ተላለፍን። እኛ ወደ ታች በመውረድ ሌሎቹ ደግሞ ወደ ላይ በመውጣት ተላለፍንና ከላይ የነበርነው ቦታችንን ለቀን ታች መጣን። አሁን ይሄ position ለእኛ ትክክለኛ position አይደለም ነው። እዚህ አሁን ከለውጡ ወዲህ በጣም ብዙ ለመስራት እየተሞከረ ያለው ወደ ትክክለኛው position መመለስ አለብን፣ የነበረን position ነው መጠበቅ ያለብን ተብሎ የተጀመረ ነገር አለ እና የእድገት trajectory ው ወደ ላይ የመውጣት፣ የማደግ፣ የመለወጥ፣ ወደ ነበርንበት ቀደምት position የመመለስ እና ዓለም በዚህ ዘመን ከሚመጥነው እድገት ጋር የተጣጣመ ነገር ላይ እንድንደርስ መስራት አለብን። በትንንሽ ነገሮች መርካት የለብንም። አሁን የዚህ የብሪክስ አባል ሆን ሲባል በራሱ ትልቅ ድል ነው። ግን ከዚህ በላይም የኛ position መጨመር አለበት። ከዚህ በላይ የኛ ተጽዕኖ በሌሎች የዓለም አቀፍ ተቋማትም ጭምር እያደገ እየጨመረ መምጣት አለበት። ለዛ መስራት አለብን። በትንንሹ ነገር ሳንረካ ቅድም እንዳልኩትና እሱን አጠናክረን ብንቀጥል I hope በጣም ትልቅ ተስፋ ያለው አገር እንሆናለን እና ይሄ በትንንሽ ነገር በጥቃቅን አጀንዳ እየተተራመስን እየተባላን አንዱ ሌላውን እንደ ጠላት እያየ እየተጠራጠረ ምናምን ከምንኖርበት የፖለቲካ culture ወጥተን አንድ ሆነን በጋራ ተባብረን አሁን የጀመርነውን ነገር አጠናክረን ብንቀጥል ረጅም ባልሆነ ጊዜ ውስጥ ከፍታ ላይ እና ብልጽግና ላይ የምንደርስበት ዘመን እኔ ተስፋው በጣም ጎልቶ ነው የሚታየኝ። በጣም optimist ነኝ ማለት ነው።
እሺ፣ አመሰግናለሁ። እንግዲህ አሁን እየተካሄደ ባለው በብሪክስ summit ጆሃንስበርግ ኢትዮጵያም አንዷ አዲስ ከተቀላቀሉት የብሪክስ አባል ሙሉ አባል ሀገር ሆኖ ከተቀላቀሉት አንዷ የመሆንን ተቀባይነት officially ዛሬ በመገኘቱ በጣም ትልቅ ደስታ ተሰምቶናል። ያው ሁላችንም ለመላው ኢትዮጵያ እንኳን ደስ አለን ማለት እወዳለሁ። ይሄ እንግዲህ እንደ ዓለም አሁን ያለንበትን ጊዜ ስናየው በጣም ብዙ ተግዳሮቶች ያሉበት የሀገራት የዓለማት ኢኮኖሚ ትልልቅ የምንላቸውም ይሁን እያደጉ ያሉትን እንዲሁም ገና በማደግ ላይ ያሉትን ሁሉ ተግዳሮት የሆኑ በርካታ ችግሮች ያሳለፍንባቸው ወቅቶች ናቸው ያለፉት ጥቂት ዓመታት። እነዚህን ችግሮቹን ደግሞ ወደ እድል ለመቀየር ደግሞ ብዙ ነገሮችም ጎን ለጎን ያሉበት ጊዜ ነው። ከዚህ አንዱ እንግዲህ በተለይ ዓለም አቀፍ ትብብር የሀገራት ትብብር የራሱ የሆነ ቁልፍ ሚና አለው። የሀገራት ትብብር ስንል ደግሞ እሱም ራሱን የቻለ በተለያየ ደረጃ ያሉ ትብብሮች አሉ። አንድ ሀገር ከአንድ ሀገር ጋር የሚያደርገው ወይም bilateral የምንላቸው፣ multilateral የምንላቸው የተለያዩ ግንኙነቶች አሉ። ከዛ አንጻር በተለይ ብሪክስ እንግዲህ በዋናነት በማደግ ላይ ያሉ፣ እየወጡ ያሉ፣ ግዙፍ ኢኮኖሚ እየመሰረቱ ያሉ ሀገራትን የሚወክል ትብብር እንደመሆኑ በዚህ ውስጥ የዚህ አባል መሆን የዚህ አካል መሆን ብዙ እንደምታ ነው ያለው። በተለይ ኢኮኖሚን በተመለከተ ሰፋ ባለ መልኩ ጠንካራ ኢኮኖሚ ትስስር ለመፍጠር፣ ሰፊ የሆነ ትብብርን እርስ በርስ ለመፍጠርም ሆነ ከሌሎች ዓለማት ጋር ካለው ትብብር ጋር ደግሞ ጠንካራ ድምጽ የጋራ ድምጽ ኖሮ ያንን influence ለማድረግ የሚጠቅም ትልቅ የሚጠቅም አባልነት ነው። ከኢኮኖሚውም ባለፈ በፖለቲካውም ብዙ የራሱ የሆነ እንደምታ አለው። ከዛም ባለፈ እንግዲህ አሁን እንደ ጤና ሴክተር ለምሳሌ ብንመለከት ከብሪክስ ዋና ፎረሙ ጎን ለጎን ዛሬ እየተካሄደ የነበረ ስብሰባ አለ። በወረርሽኝ ዓለም አቀፍ ወረርሽኝን ከመከላከልና ምላሽ የመስጠትን ጠንካራ ስርዓት ከመገንባት አንጻር የብሪክስና የአፍሪካ ህብረት ግንኙነት ምን መምሰል አለበት፣ ምንስ ላይ ማተኮር አለበት የሚል ውይይት ሲካሄድ ነበር። በተለይ እንግዲህ እንዳየነው አንዱ እንግዲህ ከጤና security አንጻር የሀገራት ትብብር በጣም ቁልፍ ሚና ያለው ነው። ትልቅ ውይይትም ሲደረግ የነበረው በተለይ አጠቃላይ የጤና ጠንካራ ስርዓት ከመገንባት የምርትን በተለይ የመድኃኒት የክትባት ምርት ለምሳሌ በአፍሪካ በጣም ጥቂት እንደሆነና ማደግ እንዳለበት ይታወቃል። የዚህ አባል ሆኖ የብሪክስ ውስጥ መካተትና ይሄ ትብብር መኖር የዚህን አቅም ከመገንባት አንጻር እንደ ሀገርም ይሁን እንደ አህጉር ይሄን አቅም ከመገንባት አንጻር የራሱ የሆነ ትልቅ አስተዋጽኦ ይኖረዋል። ስለዚህ በአጠቃላይ እንግዲህ እንደ ሀገር የሚያመጣው ብዙ ነገር አለ። ግን መቀበል ብቻ ሳይሆን ደግሞ የዛ አባል ስንሆን ደግሞ እኛም ለሌሎችና ለአህጉሩም ለአፍሪካም ይሁን በትብብር ውስጥ ላሉት ሀገራት የምንሰጠውም ብዙ ነገር አለ። በኢኮኖሚው እድገት ውስጥ መቀበል ብቻ ሳይሆን የምንሰጠውም ብዙ ነገር አለ። ስለዚህ አብሮ የማደግና ጠንካራ ሀገራትን በመፍጠር ሂደት ውስጥ የራሳችን ሚና ጎልቶ እንዲወጣ እንዲያድግ የበለጠ የሚያግዝ ይሆናል። ትክክል ነው። እንግዲህ እስካሁንም ባለው እንግዲህ ከእያንዳንዱ የብሪክስ አባላት ሀገር ጋር በተለያየ ደረጃም ቢሆን የሀገራት ግንኙነት አለን። በጤናውም ዘርፍ ከቻይናም ከህንድም ከብራዚልም በተወሰነ መልኩ በተለይ ደግሞ ከህንድና ከቻይናና ከደቡብ አፍሪካ ጋር ጠንከር ያለ ግንኙነቶች አሉ። እነዚህ በጤናው ዘርፍ የጀመርናቸው እንግዲህ ለማሳደግ በክትባትም ይሁን የጤና ስርዓቱን ከመገንባት አንጻር የምናደርጋቸው የሁለትዮሽ ግንኙነቶች አሉ። እነዚህን የማጠናከር ሂደት እንዳለ ሆኖ በዚህ ማዕቀፍ ውስጥ ደግሞ የሚኖረው ግንኙነት የተቀናጀ የበለጠ የተቀናጀ አንደኛ የፋይናንስ አቅምን access ለማድረግ ሊሆን ይችላል። ትልልቅ ኢንቨስትመንቶች ወደ ሀገር እንዲመጡ አሁን በጤናው ዘርፍ አንዱ የምንፈልገው ትልልቅ በተለይ tertiary የምንላቸው specialty የምንላቸው ትልልቅ ሆስፒታሎች እንዲስፋፉ እንዲገነቡ ግንኙነቶችን ለመፍጠር እየሞከርን ነው። ከዛ አንጻር ኢንቨስተሮችን ከማምጣት አንጻር ሊሆን ይችላል። ቅድም ያነሳሁት ከምርት አንጻር ከመድኃኒት የመድኃኒት ግብአት ክትባት ምርት አንጻር መገንባቱ ወይም ምርቱ በሀገር ውስጥ መኖሩ ብቻ ሳይሆን ጠንካራ ገበያ መኖር አለበት። የገበያ ትስስር መኖር አለበት። ይሄን ከማምጣት አንጻር የተቀናጀ ድጋፍ እንዲኖር ትብብሩ የበለጠ እንዲቀናጅና የተለያየ አቅሞች እንዲፈጠሩ የበለጠ ትልቅ እገዛ ይኖረዋል። ስለዚህ ይሄ እንግዲህ በአንድ በተወሰነ በኢኮኖሚ ዘርፍ ብቻ የምንገድበው ሳይሆን በብዙ ዘርፍ ትልቅ ጠቀሜታ የሚያመጣና እኛም እንግዲህ ይሄንን እድል በመጠቀም ደግሞ የበለጠ ገፍተን የምንሄድበት ይሆናል።